ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ሐሙስ ሰኔ 16 ቀን 2014 ዓ.ም የምሽት ዜናዎቻችን ተጀምረዋል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁኝ ቆዩ። መንግስት የህወሓት ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉን አስታወቀ። የህወሓት ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ ሲሰራ መቆየቱም ይታወቃል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲያጓጉዝ ቆይቷል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ይህንን የመንግስት ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ መሞከሩን የመንግስት ኮሙኒኬሽን አገልግሎት ገልጿል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መምጣቱን ነው መንግስት የገለጸው። መንግስት በቡድኑ በኩል የሚመጡ እንቅፋቶችን በመቋቋም አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑን ገልጿል። ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ መከልከሉንና ከትላንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ማድረጉን ታውቋል። መንግስት ይህ የህወሓት ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ብሏል። ይህንን የቡድኑን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዘው የክልከላውንም ምክንያት እንዲያጣራም መልእክቱን አስተላልፏል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገው ጥረት አጠናክሮ እንደሚቀጥልም ገልጿል። የአውሮፓ ህብረት የአደጋ ጊዜ አስተዳደር በትግራይ ክልል ያደረገው ምልከታ ኢትዮጵያ ያላትን ፍላጎትና ጽኑ አቋም ያሳየ ነው ሲል የውጭ ጉዳይ ሚኒስተር አስታወቀ። የአውሮፓ ህብረት የአደጋ ጊዜ አስተዳደር በትግራይ ክልል ያደረገው ምልከታ ኢትዮጵያ ያላትን ፍላጎትና ጽኑ አቋም ያሳየ መሆኑን የውጭ ጉዳይ ሚኒስተር ገልጿል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ የአውሮፓ ህብረት የአደጋ ጊዜ አስተዳደር ኮሚሽነር ያኔዝ ሌናርቺች ከትግራይ ክልል በተጨማሪ በተለያዩ አካባቢዎች ጉብኝት ማድረጋቸውንና ከምክትል ጠቅላይ ሚኒስተርና ውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ጋር መወያየታቸውን አንስተዋል። የምስራቅ አፍሪካ አገራት ከቻይና ጋር የነበረው ምክክርም ስኬታማ እንደነበር ነው ቃል አቀባዩ የተናገሩት። ቻይና ከአገራቱ ጋር በሰላምና ልማት፣ በጦር መሳሪያ ዝውውር ቁጥጥር፣ የሴቶችን ተሳትፎ በማሳደግ፣ በመሰረተ ልማትና በመሰል ጉዳዮች ላይ በጋራ ለመስራት ስምምነት ላይ መደረሱን አምባሳደር ዲና ሙፍቲ ተናግረዋል። በዜጋ ተኮር ዲፕሎማሲው በኩል በችግር ውስጥ የነበሩ ዜጎችን ወደ አገር ውስጥ የመመለስ ስራዎች እየተሰሩ መሆኑን ጠቁመዋል። ከሰሞኑ የአባይን ወንዝ በተመለከተ የአውሮፓ ህብረት ለግብጽ በወገነ መልኩ ያወጣውን መግለጫ እንዲያጤነው አምባሳደር ዲና ጥሪ አቅርበዋል። በሶስትዮሽ ድርድሩ የአውሮፓ ህብረት በታዛቢነት ሲሳተፉ መቆየታቸውም በመግለጫው ተመላክቷል። በጉራ ፈርዳ የእርስ በእርስ ግጭት በማስነሳት በሰው ሕይወት ጉዳት እንዲደርስ ያደረጉ 45 ተከሳሾች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጡ። በቤንች ሸኮ ዞን በጉራ ፈርዳ ወረዳ የእርስ በእርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እንዲደርስ ያደረጉ 45 ተከሳሾች እንደ ወንጀል ተሳትፏቸው እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኖባቸዋል። የቅጣት ውሳኔውን ያሳለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ነው። ተከሳሾቹ ከ2011 ዓ.ም መጨረሻ ጀምሮ እስከ ጥቅምት 11 ቀን 2013 ዓ.ም ባለው ጊዜ የተለያዩ አጋጣሚዎችን በመጠቀም በወረዳው የሚኖሩ የአማራ ብሔር ተወላጆች ምንም መሬት የላቸውም፣ መሬታችንን ለቀው መሄድ አለባቸው በማለት በቤንች ሸኮ ዞን በጉራ ፈርዳ ወረዳ የሚኖሩ የሸኮና የመዠንገር ብሔረሰቦች በአማራ ብሔር ላይ የጦር መሳሪያ አንስተው የእርስ በእርስ ጦርነት እንዲነሳ አድርገዋል ተብሏል። ለዚህ ደግሞ ጥቅምት 6 ቀን 2013 ዓ.ም በጉራ ፈረዳ ወረዳ ጌኒቃ ቀበሌ ሌንጣ መንደር አንድ የሸኮ ብሔረሰብ ተወላጅ ተገድሎ በመገኘቱ ይህን እንደ ምቹ አጋጣሚ በመጠቀም ገዳዩ ማን እንደሆነ ባልታወቀበት ሁኔታ ልጃችንን የገደሉት አማራዎች ናቸው፣ የእኛ ሰው ሞቶ አማራ እዚህ ሀገር ቆሞ አይሄድም በማለት ሌሎች የጦር መሳሪያ እንዲያነሱ ማድረጋቸውን የክስ መዝገቡ ያስረዳል። በዚህም የ30 ሰዎች ሕይወት በአሰቃቂ ሁኔታ እንዲጠፋ፣ 14 ሰዎች የአካል ጉዳት እንዲደርስባቸው፣ 3 ሚሊዮን ብር የሚገመት ንብረት እንዲወድምና 5273 የሚሆኑ የአካባቢው ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ አድርጓል ተብሏል። በዚሁ መሰረትም ተከሳሾች በህብረትና በዋና ወንጀል አድራጊነት በፈጸሙት የእርስ በእርስ ጦርነት ማስነሳት ወንጀል በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ጄኔራል አቃቢ ሕግ ክስ መመስረቱ ይታወሳል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ጉዳዩን ሲመለከተው ከቆየ በኋላ በ45 ተከሳሾች ላይ እንደ ወንጀል ተሳትፏቸው የጥፋተኝነት ውሳኔ አሳልፎባቸዋል። በዚህም መሰረት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት በ45 ተከሳሾች ላይ የሚከተለውን የቅጣት ውሳኔ አስተላልፏል። ኮንስታብል ኢስሐቅ ጃፍሮ የተባለ ፖሊስን ጨምሮ 8 ተከሳሾች እያንዳንዳቸው በ23 ዓመት ጽኑ እስራት፣ 3 ተከሳሾች በ18 ዓመት፣ 4 ተከሳሾች በ16 ዓመት፣ 4 ተከሳሾች በ15 ዓመት፣ 7 ተከሳሾች እያንዳንዳቸው በ10 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል። ቀሪ 19 ተከሳሾች ደግሞ እያንዳንዳቸው ከ8 ዓመት ከ5 ወር እስከ 3 ዓመት በሚደርስ ጽኑ እስራት እንዲቀጡ መወሰኑን የፍትህ ሚኒስቴር መረጃ አመላክቷል። የህግ ማስከበር እርምጃው ህዝብ በመንግስት ላይ ያለውን እምነት ያጸና እንደሆነ የብልጽግና ፓርቲ ስራ አስፈጻሚ አባላት ገለጹ። ጠንካራ መንግስት ባልዳበረበትና ግጭትና ብጥብጥ በነገሰበት የአፍሪካ ቀንድ አገራት ቀውስ ኢትዮጵያን የገፈቱ ቀማሽ ለማድረግ ታሪካዊ ጠላቶችና ውስጣዊ ባንዳዎች ሌት ተቀን ሰርተዋል። በተለይም በአሸባሪው ህወሓትና ተላላኪዎች ተልዕኮ አስፈጻሚነት የተደራጁ የሽብር ቡድኖች በለወጡ ማግስት አገራዊ ቀውስና ትርምስ እንዲፈጠር ሲታትሩ መቆየታቸውን የፓርቲው ስራ አስፈጻሚ አባላት ተናግረዋል። ከፓርቲው ስራ አስፈጻሚ አባላት መካከል አቶ ተመስገን ጥሩነህ፣ ሀጂ አወል አርባ፣ አቶ መለስ አለሙና አቶ ሳዳት ነሻ አገራዊ ለውጡን ለማደናቀፍ ሲፈትኑ ከነበሩ ፈተናዎች ጀርባ የህወሓትና ተላላኪዎች እጅ ነበረበት ብለዋል። ከአገራዊ ለውጡ በኋላ ዝርፊያና ንብረት ውድመት፣ ብሔርና ሃይማኖት ተኮር ግጭቶች፣ የንጹሐን ጥቃቶች በመፈጸም አሸባሪው ቡድን ቀደም ብሎ በዘረጋው ውስጣዊና ውጫዊ መረብ ዋናውን ድርሻ ወስዷል። በዚህም ላለፉት ዓመታት በየጊዜው ተለምዷዊ የመሰሉ መልከ ብዙ የሰላምና ጸጥታ ችግሮች እየተከሰቱ ህዝቡን ለሞት፣ ለንብረት ውድመትና ለመፈናቀል እንደዳረጉ ይገልጻሉ። በሌላ በኩል በኢመደበኛ አደረጃጀቶች ዘረፋ፣ አስገድዶ መድፈር፣ እገታና ሌሎች ወንጀሎች ሲፈጸሙ መቆየታቸውን ገልጸዋል። ከብልጽግና ፓርቲ ምስረታ በኋላ አንገብጋቢው ህዝባዊ ጥያቄ በአገሪቱ ህግና ስርዓት እንዲከበር በመሆኑ መንግስትና ፓርቲው በህዝብ ጥያቄ መሰረት በተወሰደው ህግና ስርዓት የማስከበር እርምጃ ውጤታማ ስራዎች እንደተከናወኑ ገልጸዋል። በአማራ ክልል ከአሸባሪው ህወሓት ወረራ በኋላ በተፈጠሩና ለህዝብ ሰላምና ደህንነት ስጋት የሆኑ ኢመደበኛ አደረጃጀቶች ላይ በተወሰደ እርምጃ ስርቆት፣ ዝርፊያና ህገወጥ እንቅስቃሴ መቀነሱን ተናግረዋል። ከጸጥታ ኃይሉ የከዱ፣ ከማረሚያ ቤቶች ያመለጡና በነፍስ ግድያ የሚፈለጉ ተጠርጣሪዎች በህገ ወጥ አደረጃጀቶች ውስጥ እንደነበሩበትም ገልጸዋል። በኦሮሚያ ክልል በአሸባሪው ሸኔ ላይ የተወሰደው እርምጃ የወረራቸው ቦታዎች የማስለቀቅ እና ህዝቡን በተለቀቁ ቦታዎች አደረጃጀቱን እንዲያጠናክር በማድረግ የተሰራውንም ጠቅሰዋል። በአማራና ኦሮሚያ ክልሎች በጸረ ሰላም ኃይሎች ላይ በተወሰደ እርምጃ ለዜጎች በሰላም ወጥቶ መግባት መረጋገጡን፣ በኑሮ ውድነት ጫናውን ለመፍታት የተወሰዱ እርምጃዎች ውጤታማ እንደሆኑ ጠቅሰዋል። በህግ ማስከበር እርምጃው የህዝብን ሰላምና ደህንነት ፈተናዎች እፎይታ የሰጠ፣ በህዝብና መንግስት መካከል መተማመን የፈጠረ መሆኑንም ገልጸዋል። ህዝቡም ከጸጥታ ኃይሉና ከፖለቲካ አመራሩ ጋር የተጠናከረ ትብብር ያደረገበት አጋጣሚም እንደነበር አስታውሰዋል። የህዝብ ሰላምና ጸጥታ እየተመዘገበ ባለበት ሁኔታ ከሰሞኑ አሸባሪው የሸኔ ቡድን ንጹሐን ዜጎችን በጅምላ መግደሉን ጠቅሰው ይህም የአሸባሪ ቡድኑን ቀቢጸ ተስፋ ማሳያ እንደሆነ ገልጸዋል። በአንድ ሀገር የልማት ስራ ሰላም ከሌለው እውን ስለማይሆን ሰላምና ጸጥታን የማረጋገጥ ጉዳይ በቀጣይም በልዩ ትኩረት የሚሰራ መሆኑን የፓርቲው ስራ አስፈጻሚ አባላት አረጋግጠዋል። ትላልቅ ግዢዎች በበጀት ዓመቱ መጨረሻ ላይ ማከናወን እንደማይቻል የመንግስት ግዢና ንብረት ባለስልጣን አስታወቀ። በመስሪያ ቤቶች የሚከናወኑ ስትራቴጂክ ግዢዎች በአራት ዙር ታቅደው እንደሚገዙ የመንግስት ግዢና ንብረት አስተዳደር ባለስልጣን ዳይሬክተሩ አቶ ሀጂ ኢብሳ ገልጸዋል። እስካሁን ባለው ሂደት የተቀመጡ የግዢ ክልከላዎች የጣሱ የፌዴራል መንግስት ባለበጀት መስሪያ ቤት አለመኖሩን ዳይሬክተሩ ገልጸዋል። ክልከላውን የጣሱ መስሪያ ቤቶች አሰራሩን ስለመጣሳቸው የደረሰን ሪፖርት የለም ያሉት አቶ ሀጂ የኦዲት ግኝትን መሰረት አድርገን አሰራሩን የጣሱትን ተጠያቂ እናደርጋለን ብለዋል። በአብዛኛው ግዢዎች የሚፈጸሙት በሁለተኛውና ሶስተኛው ዙር ሩብ ዓመት ሲሆን አራተኛው ሩብ ዓመት ላይ የማጠቃለያ ስራ የሚካሄድበት ነውም ብለዋል። ከግንቦት 20 በኋላና ሰኔ ላይ ያለ እቅድ በመስሪያ ቤቶች የተፈጸሙ ግዢዎች የሉም፣ ካሉም እያረጋገጥን በኦዲቱ መሰረት የማስተካከያ እርምጃ እንዲያደርጉ ይደረጋል ብለዋል። መስሪያ ቤቶች የግዢ እቅዳቸውን የሚያቀርቡ ቢሆንም በፌዴራል መስሪያ ቤቶች የሚከናወኑ ጥቃቅን ግዢዎችን መስሪያ ቤታቸው ለመቆጣጠር እንደሚቸገር የገለጹት አቶ ሀጂ እንደዚህ አይነት ግዢዎች የሚከናወኑት በመስሪያ ቤቶች ኃላፊዎች ውሳኔ ነው ብለዋል። ሌላኛው ምክንያት ደግሞ ጥቃቅን ግዢዎች የሚከናወኑት ባልታሰበ መንገድ በሚያጋጥሙ ሁኔታዎች በመሆኑ አቅዶ ለማከናወን አስቸጋሪ ያደርገዋል ብለዋል። ለማሳያ ያስቀመጡት ደግሞ አንድ አሽከርካሪ መስክ ወጥቶ በጉዞ ላይ እያለ ባልታቀደና ባልታሰበ ሁኔታ የተሽከርካሪው ጎማ ቢበላሽበት ወይም ቢፈነዳ ጎማውን የመግዛት ግዴታ ሊኖርበት ይችላል። ይህ ጊዜ የማይሰጥና ትንሽ ግዢ በመሆኑ በአሰራሩ ይፈቅዳል ብለዋል። ትላልቅ ግዢዎች በጨረታ፣ በውስን ጨረታና በግልጽ ጨረታ ወጥቶባቸው ታቅደው በሚፈጸሙበት ወቅት ግንቦት መጨረሻና ሰኔ ወር ላይ ማከናወን እንደሚቻል በአዋጅ ጸድቆ መመሪያና ደንብ ወጥቶለት ወደ ስራ መገባቱንም አቶ ሀጂ ተናግረዋል። የትግራይ አርሶ አደሮች በዘርና ማዳበሪያ እጥረት የእርሻ ወቅት ሊያልፋቸው እንደሚችል ተገለጸ። በትግራይ የሚገኙ አርሶ አደሮች ለክረምቱ መዝራት እንዲችሉ አስፈላጊው ግብዓት በአስቸኳይ እንዲደርሳቸው መደረግ እንዳለበት የዓለም ምግብና እርሻ ድርጅት ገለጸ። ዘርና ማዳበሪያ ለአርሶ አደሮቹ በወቅቱ መድረስ ካልቻለ የእርሻ ወቅቱ ሊያልፍ ይችላል የሚል ከፍተኛ ስጋትን ፈጥሯል። ይህም ሁኔታ በጦርነት ለተጎዳችው የትግራይ ክልል የምግብ ዋስትና በበለጠ የከፋ እንደሚያደርገው ፋኦ በትላንትናው ዕለት ሰኔ 15 2014 ዓ.ም በድህረ ገጹ ባወጣው መግለጫ አስፍሯል። በተያዘው ክረምት የዝናቡ ሁኔታ ጥሩ ሊሆን እንደሚችል እየታየ ሲሆን ይህም በክልሉ የመነመነውን የምግብ አቅርቦት ለማሻሻል ወሳኝ እድል እንደሆነም ነው የገለጹት። እንደ ፋኦ ከሆነ በአሁኑ ወቅት አብዛኛው የትግራይ አርሶ አደሮች የመሬት ዝግጅታቸውን አጠናቀው የዝናብ መምጣቱን እየተጠባበቁ ቢሆንም የግብርና ግብዓቶች በተለይም የማዳበሪያ ዘር አቅርቦት ውስንነት ስጋትን ደቅኗል።
በአፋርና ሶማሌ ክልሎች የሚስተዋለውን ተስፋፊ አረም በማስወገድ ጥቅም ላይ የሚያውል ፕሮጀክት ይፋ ሆነ። ፕሮጀክቱን የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል፣ የአፋር ክልል ፕሬዝዳንት አቶ አወል አርባ እንዲሁም የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድና የግብርና ሚኒስትሩ አቶ ኡመር ሁሴን አስጀምረዋል። ፕሮጀክቱ በአፋር ክልል ገቢረሱ ዞን አሚባራ ቀበሌ የተጀመረ ሲሆን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ባስተላለፉት መልእክት አረም በአይን የሚታይ ብቻ ሳይሆን በአእምሮ ውስጥ ያለ በመሆኑ በምርምርና በትምህርት የሚቀረፍ ችግር መሆኑን ተናግረዋል። የኢንዱስትሪ ሚኒስተር በዚህ መልኩ አረሙን በማቃጠል የሚፈለገውን ኃይል የማግኘት ወይም ባዮማስን በማምረት ኢንዱስትሪዎች የሚጠቀሙትን የድንጋይ ከሰል 40% በዚህ አረም አማካኝነት በመተካት ከዚህ ቀደም ሀገሪቱ ለከሰል ድንጋይ ታወጣ የነበረውን እስከ 400 ሚሊዮን ዶላር የምታወጣውን የውጭ ምንዛሬ የሚያስቀር ፕሮጀክት ነው ተብሏል። መሬቱም ከአረም አጽድቶ ባዮማስ ማምረት ብቻ ሳይሆን መሬቱን አርሶ አደሩ ዳግም እንዲያለማውና ማህበረሰቡ አርብቶ አደር እንደመሆኑ መጠን ለሳር ግጦሽ አገልግሎት እንዲጠቀምበት ይረዳዋል ተብሏል። የአፋር ክልል ፕሬዝዳንት ክቡር አቶ አወል አርባ በበኩላቸው ይህ አረም አርሶ አደሩን ለዘመናት ምርት ያሳጣ መሆኑን ጠቅሰው አሁን በዘመናዊ ቴክኖሎጂ የማስወገድ ተግባር አረሙ የሚያደርሰውን ጉዳት ይቀርፋል ብለዋል። ለፕሮጀክቱ እውን መሆን ድርሻ ለነበራቸው አካላት እንዲሁም ተቋማት ምስጋናቸውንም አቅርበዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት የማስጀመር ሚና ቢኖረውም የግል ባለሀብቱ በተለይም የሲሚንቶ አምራች ባለሀብቶች ሚናቸው የጎላ ነው ብለዋል። የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ አህመድ የመስኖና ቆላማ አካባቢዎች ሚኒስቴር ከአረም የጸዳውን መሬት ወደ ልማት በመቀየር አርሶ አደሩ የተለያዩ ልማቶችን የሚያውልበት ስርዓት እንደሚፈጠር ተናግረዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። ኔቶ ዓለምን በተጽዕኖ ስር ለመክተት የሚያደርገውን መስፋፋት በንቃት መከታተል እንደሚገባ የኢራኑ ፕሬዝዳንት አስገነዘቡ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዓለምን በተጽዕኖ ስር ለመክተት የሚያደርገውን መስፋፋት በንቃት መከታተል እንደሚገባ የኢራኑ ፕሬዝዳንት ኢብራሂም ራይሲ አስገነዘቡ። ፕሬዝዳንቱ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በወቅታዊ የሀገራቱ ጉዳዮች ዙሪያና በኑክሌር ስምምነት ዙሪያ ውይይት አድርገዋል። በዚህ ወቅት ፕሬዝዳንት ራይሲ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በተለያዩ የዓለም አቀፍ ክፍሎች ያለውን ተጽዕኖ ለማስፋት የሚደረገው ሙከራ ያስጠነቀቁ ሲሆን ይህ የአሜሪካና የኔቶ ተስፋፊነት እየተካሄደ ላለው የሩሲያ ዩክሬን ግጭት ዋነኛ ምክንያት መሆኑን ገልጸዋል። ለዩክሬን ግጭት መቀስቀስ የኔቶ መስፋፋት መንስኤ ስለመሆኑ ጥርጥር የለውም። ስለሆነም የምዕራቡን ዓለም ጨምሮ በየትኛውም የዓለም ክፍል የሚደረገውን የኔቶ መስፋፋት በንቃት ማየት ያስፈልጋል ሲሉ አሳስበዋል። በተለይም ድርጅቱ በእስያ፣ በካውካሰስ እና ማዕከላዊ እስያ ለመስፋፋት የሚያደርገውን ሙከራ በንቃት መከታተል እንደሚያስፈልግ ፕሬዝዳንቱ አንስተዋል። የዩክሬን ግጭትን በተቻለ ፍጥነት ማቆም አስፈላጊ መሆኑን የገለጹት ፕሬዝዳንት ራይሲ ኢራን ግጭቱ ዲፕሎማሲያዊ መፍትሄ እንዲያገኝ የራሷን እገዛ ለማድረግ ዝግጁ ስለመሆኗም አስረድተዋል። ቴህራንና ሞስኮ ከፍተኛ የነዳጅና የጋዝ ክምችት ያላቸው ሀገራት ሲሆኑ ነገር ግን በተጣለባቸው ማዕቀብ ምክንያት ምርቶቻቸውን ወደ ውጭ ገበያ ለማቅረብ አለመቻላቸውም ተመላክቷል። የፕሬዝዳንቱና የሰርጌይ ላቭሮቭ ንግግሮች ኢራንና ሩሲያ በተለይም በኢኮኖሚው ዘርፍ ፍሬያማና ስልታዊ ትብብር ለማድረግ ያላቸውን ቁርጠኝነት የሚያመላክት መሆኑን ፕሬስ ቲቪ ዘግቧል። ሩሲያ ወደ አውሮፓ የሚፈሰውን የጋዝ ቧንቧ ልትዘጋው ትችላለች ተባለ። ሩሲያ ለአውሮፓ የምታቀርበውን ጋዝ ሙሉ በሙሉ ልታቋርጥ እንደምትችል ተመላከተ። ይህንን የቅድመ ጥንቃቄ ቃል የተናገሩት የዓለም አቀፉ ኢነርጂ ተቋም ኃላፊ ፋቲህ ባይሮል ናቸው። የአውሮፓ ህብረት ሀገራት ይህ ከመሆኑ በፊት ከወዲሁ ያስቡበት፣ ቅድመ ዝግጅትም ያድርጉ ብለዋል ኃላፊው። ባለፈው ሳምንት በርካታ የአውሮፓ አገራት ሩሲያ የምትልክልን ጋዝ መጠኑ እየቀነሰብን ነው ሲሉ ቅሬታ ማቅረባቸው ይታወሳል። የሩሲያ ባለስልጣናት ግን ይህ የሆነው ስለተጣላን ሳይሆን በአንዳንድ ቴክኒካዊ ሰበቦች ነው ብለዋል። ሩሲያ ዩክሬንን ጨክና ከመውረሯ ቀደም ብሎ አውሮፓ በድምሩ 40% የተፈጥሮ ጋዝ ፍላጎቷን የምታሟላው ከሩሲያ በሚከፈት የጋዝ ቧንቧም ነበር። አሁን ይህ አሃዝ በ20 እጅ ዝቅ ሳይል አልቀረም ተብሏል። ፋቲህ ባይሮል እንደሚሉት ግን ይህ የሩሲያ የጋዝ መጠንን ቀስ በቀስ እያሳነሱ መላክ ሆን ተብሎ የሚደረግና ስልታዊም ነው ብለዋል። ይህም የአውሮፓ አገራት ለመጪው ክረምት የሚሆን በቂ የጋዝ ክምችት እንዲያጠራቅሙና በሩሲያ ላይ ያላቸውን የጥገኝነት መጠን ባለበት እንዲቀጥል ለማድረግ እንደሆነም ተገልጿል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፍላችሁ የቆየው የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።